አምላኬ ሆይ እባክህ ልቦና ስጣቸው የሀገሬ ልጆች፣ እባክህ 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 ልብ መልስላቸው። ምን ብዬ እንደምናገር ራሱ ቃላት ያንሰኛል። ይለፈለፋል፣ ይነገራል፣ ይነገራል፣ ይነገራል። Even እንኳ ለጥቅማችን ቢሆን እንኳ እስኪ አዳምጡን፣ ስሙን። አሁንም ቢሆን ያላችሁበትን ቦታ ቀርጻችሁ እዚህ ቪዲዮ የፖሰታችሁ ልጆች፣ እንዲሁም ኔትወርክ ችግር ያለባቸውን ልጆች ምናልባት ካገኛችኋቸው አስተላልፉላቸው። አሁን ላይ የእነሱ ስቃይ ምን ሆኖ ይሆን? ምን አድርገዋቸው ይሆን? እኔ ምን እንደሚሻላችሁም አላቅም። ቃላት ሁሉ አጠረኝ። እረ የድሮዎቹ የት ናችሁ? እንደው የድሮዋ የኢትዮጵያ ልጆች የት ናችሁ? እባካችሁ ልብ ግዙ። እራሳችሁን አደጋ ውስጥ ትከታላችሁ። እራሳችሁን ለብትር፣ ለመድማት፣ ለመቁሰል፣ ለመመታት፣ ለመሞት ታዘጋጃላችሁ።
እግዚአብሔር ሰጠ፣ እግዚአብሔር ነሳ። ክብርና ምስጋና ለስሙ ይሁን። ወንድማችን ነፍስህን በአጸደ ገነት ያቆይልን። ሳርዬ እግዚአብሔር አምላክ ብርታቱን ይስጥሽ። እመቤቴ ቅድስት ድንግል ማርያም እንባሽን ታብስልሽ። ለአንቺም ለመላው ቤተሰብሽን ጽናቱን እንዲሰጣችሁ እመኛለሁ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የብሌኗ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? ባላችሁበት ሰላም፣ ጤና፣ ፍቅር ብዝት ይበልላችሁ። ለቤት አዲስ የሆናችሁ subscribe በማድረግ እንደዚሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ቤተሰብ ሆናችሁም የምታበረታቱኝ ከልብ ያመሰግናለሁ። ዛሬ እንግዲህ የመጣሁትኝ ያው በሚያሳዝን ሁኔታ ነው። መጀመሪያ ላይ እንዳያችሁት እንግዲህ ከነአን ወንድማችን የተናገረውም አለ። ሳርዬ የኛ መካሪ፣ የኛ ልዩ እህት፣ ብዙዎቻችን በቲክቶክም ተናግረን መክረን አስተምረን ተጽዕኖ ማሳደር እየቻለን ግን ደግሞ በመከፋፈልና በመለያየት የምንታወቅ ብዙዎቻችንን፣ እንደዚሁም ደግሞ በመሳደብ ራስን በማዋረድ የሚታየውን ነገር ትተን የማይታየውን ነገር ገልጠን እየመጣን ህዝብን ትውልድን የምንጎዳ ሰዎች አለን። ሳርዬ ደግሞ እያስተማረች የእናቶቻችንን እንባ እያበሰች የጠፉትን ወንድሞችና እህቶች እየፈለገች እንደዚሁም እናቶችን እያስደሰተች ስደተኞችን እየመከረች እንዲሁም ስራ በማስገባት ደስታቸውን እየፈጠረች ያለች ምርጥ እህታችን ናት። እንግዲህ ወንድሟ እንዳረፈ ሰምተናል ማለት ነው። እግዚአብሔር አምላክ ከሀዘንሽ አውጣሽ፣ እንደውም መጽናናቱን እንመኛለን ማለት ነው። ሳርዬ በጣም ምርጥ ናት። ሁላችሁም ታውቋታላችሁ ብዬ አስባለሁ። ምክንያቱም ከኛ ይልቅ እሷ ቆየት ብላለች እና በሚዲያው ደስ የሚል ተግባር ያላት ደስ የሚል ባህሪ ያላት ልጅ ናት። ጓደኞቿ ሙስሊሞች ናቸው። ልዩነት አታውቅም። በቻናሏ ወይም ደግሞ በቲክቶክ follower ዋ በቃ ምን ምን ልበላችሁ ለተከታዮቿ አክብሮቷ፣ ለራሷ ደግሞ የምትናገራቸው፣ የምታስተምራቸው፣ የምታደርጋቸው ሁሉ በጣም ልዩ ናቸው። ስለዚህ አሁን ላይ በሀዘን ላይ ትገኛለች ማለት ነው። እንግዲህ እግዚአብሔር አምላክ ይጠብቅሽ፣ እግዚአብሔር ያጽናሽ ነው የምለው። ምንም ልንል አንችልም። በአሁኑ ሰዓት እንደውም በፈጣሪ እጅ መሞት መመረጥ መታደል ሆኗል። ምንም ለቅሶ ሀዘን የሚያስፈልገው ነገር አይደለም። ምክንያቱም አሁን ባለንበት ሰዓት ሰው ሰውን እየበላ ሰው ሰውን የሰውን ደም እያፈሰሰ ገዳያቸው ጠፍቶ እንደምታያቸው ቤተሰቦቻቸው ሚዲያ ላይ እያለቀሱ ፍትህ የለም። በቃ ምን ልበልሽ እና እንደዛ ስለሆነ ሁላችንም በእግዚአብሔር እጅ መሞታችን ብናገኝ ያንን እድል ካገኘን እግዚአብሔር ከረዳን በጣም እድለኞች ነን። በእግዚአብሔር እጅ የሚሞቱትን በጣም እድለኞች ናችሁ ከምነግራችሁ በላይ ማለት ነው። ስለዚህ ማልቀስ ሳይሆን ጸሎት ማድረግ ነው። እግዚአብሔር አምላክ ገነትን በቅዱሳን አጠገብ ያሳርፋቸው ዘንድ ማለት ነው። ስለዚህ ሳርዬ ምርጥ እህታችን ነሽ፣ ምርጥ ልጅ፣ ምርጥ ኢትዮጵያዊ ነሽ። በቃ ጓደኞች ጋር ያለሽ ነገር፣ ለህዝቡ የምታስተላልፊው የምትሰሪያቸው ስራዎች በቃ አትቀየርም እና በጣም ልዩ ሴት ናት። ሁላችሁም እንደምታውቋት ተስፋ አድርጋለሁና ማለት ነው። ስለዚህ አሁን ላይ በሀዘን ስለምትገኝ ሁላችሁም እግዚአብሔር ያጽናሽ በሏት፣ ጸሎት አድርጉላት። ለሞተ ወንድሟም እግዚአብሔር አምላክ ይምረው ዘንድ ነፍሱን ይማረው ብላችሁ ጸልዩ ማለት ነው። እንደዚሁም ደግሞ ሁላችንም ማድረግ ያለብንና መስራት ያለብንን ነገር ብናደርግ መልካም ነው። አሁን ላይ ሚዲያ ላይ እኔ እንጃ ቤተሰቦቿ ራሱ እርግጠኛ ያልሆኑበትን ቤተሰቦቿ ራሱ የማያውቁትን ነገር ላይ ሚዲያ ብዙ ቻናሎች አሉ። በአራት አምስት ቪዲዮ እየሰሩ የተለያየ idea ዎችን የተለያየ ሀሳቦችን የሚሰሩ ማለት ነው። ያ ማለት ሁላችንም በሆነ ቪዲዮ ስንሰራ የሆነ የራሳችንም የሆነ ጥቅም ለጥቅም የምንሰራው ነገር አለ። ደግሞ አንዳንዴ ለሞራል ለህሊና የሚባል ነገር አለ። ስለዚህ የሆነች ልጅ ወይም ደግሞ የሆነ ሰው ሞተ ብለን ያልሆነ ነገር ባንናገር መልካም ነው።
ሰው በዙሪያው ያለውን ጓደኛውን ይመስላል።
ለምን ነገ በእኔ ማለት አለብን።
ንጹሕ ልብ ካለው ሰው ጋር የሚውል ሰው እሱም ንጹሕ ልብ ይኖረዋል።
ምክንያቱም ሁላችንም ለሞት ነውና የተፈጠርነው ማለት ነው።
መጥፎ ሀሳብ ከሚያስብ ሰው ጋር የሚውል ሰው ደግሞ በጊዜ ሂደት ያንኑ ሰው ይመስላል።
ስለዚህ ሟች ራሳችን ፈራሽ ራሳችን አፈር ነን። ስለዚህ ደግሞ ለሰዎቹ ሞራል መጠበቅ አለ።
ስለዚህ ከማን ጋር ነው የምትውለው?
የራሳችንንም ደግሞ ለራሳችን ለሕሊናችንን መኖር ጠቃሚ ነው ብዬ አስባለሁ ማለት ነው።
ውሎህ የት ነው? ጥሩ ልብ እንዲኖረ
ስለዚህ የምንናገረውን ነገር እናስተውል። ምንድን ነው የምንሰራው? ምንድን ነው የሰራነው? ምንድን ነው ወደፊትስ የምንሰራው የሚለውን ማወቅ አለብን ከራሴው ጀምሮ ማለት ነው። ብዙዎቻችን እና አሁን ለምሳሌ ስለ ሀናንም ሆነ ስለተለያዩ ስለሞቱት ልጆች አሁን ሲታይ ቤተሰቦቻቸው ራሱ ራሷን እንደማታጠፋ ነው እርግጠኛ፣ ያኔ ራሷን እንደማታጠፋ ነው ሲናገሩ የነበረው። ስለዚህ እውነታውን የሚያውቀው አንድ ፈጣሪ ብቻ ነው። ስለዚህ እግዚአብሔር እውነትና ፍትህን ለሀገራችን ሰላምን ያምጣልን፣ እኛም ለእውነት እንድንቆም ለሕሊናችን እንድንኖር ይርዳን ነው የምለው። ለምን በአሁኑ ሰዓት አሁን ትልልቅ ሚዲያዎች አሉ እንደ ዜና የሚያቀርቡ ማለት ነው። ግን ትላልቅ ሰዎች ነው የሚናገሩት ነገር ከነሱ የማይጠበቅ በጣም የወረደ ነገር ነው እና በሞት ባንቀልድ መልካም ነው። ስለዚህ በአሁኑ ሰዓት በእግዚአብሔር እጅ መሞት፣ እግዚአብሔር ፈቃድ ሆኖ ወደ እርሱ መሄድ በጣም መታደል ነው። ስለዚህ ሞት ለሁላችንም አይቀርምና ቀናችንን ጠብቅ፣ በመልካም ስራ፣ በመልካም ንግግር፣ በመልካም ነገር ማለት ነው። ስለዚህ ገና እይታለን ወይም ታዋቂ ነን በቃ እንደዚህ ተመልካች አለን ብለን የምንናገረውን ነገር ባናበላሸ ወይም ደግሞ ለትውልድ ጠቃሚ ያልሆነ ነገር ባናደርግ መልካም ነው። ሁላችንም ጸሎት እናድርግ ለሀገራችን ለራሳችንም ጭምር ማለት ነው። ምክንያቱም በአሁኑ ሰዓት እኛ ራሳችን የት እንዳለ ራሱ የማናውቅበት አጋጣሚ ስለሆነ ማለት ነው። ስለዚህ በድጋሚ ሳርዬ እግዚአብሔር ያጽናሽ፣ እንዲሁም ከናን ወንድማችን እናመሰግናለን። በቃ የኔ ምርጥ ወንድም፣ ምርጥ ኢትዮጵያውያን፣ ምርጥ የተዋህዶ ልጆች፣ በቃ ምን ልበላችሁ ትለያላችሁ። ቲክቶክ ላይ አንድነታቸው በቃ ያኔ የሰው ልጅ ቲክቶክ ላይ አሁን ብዙውን ጊዜ መጥፎ ነገር እንዳለ ነው የሚታወቀው። ለምን ጭፈራዎች፣ እንዴት ስድድቦች፣ ክፍፍሎች ምናምን ስላሉ፣ በዛው ልክ ደግሞ መልካም ወንድሞቻችን አሉ፣ መልካም የሚያስተምረው። እኛ ለምሳሌ ለአይናችን የምንመግበው ነገር ምንድን ነው?
ጋ ነው የምትውለው? ሰው በዙሪያው ያለውን ጓደኛውን ይመስላል።
ለጆሮአችን እንዲሰማው የምንመግበው ነገር ምንድን ነው? የአይናችን መላ ሰውነታችን የሚመገባቸው የራሳቸው የሆነ የምግብ አይነት አላቸውና ያንን ነገር ማስተዋል ነው ያለብን ማለት ነው።
ንጹሕ ልብ ካለው ሰው ጋር የሚውል ሰው እሱም ንጹሕ ልብ ይኖረዋል። መጥፎ ሀሳብ ከሚያስብ ሰው ጋር የሚውል ሰው ደግሞ በጊዜ ሂደት ያንኑ ሰው ይመስላል።
ልክ አንድ ሰው እንጀራ ወይም ደግሞ የተለያዩ ምግቦች እንደሚበላ ሁሉ መላ ሰውነታችንም ደግሞ የሚፈልገው የተለያዩ አይነት ምግቦች አሉ።
ስለዚህ ከማን ጋር ነው የምትውለው? ውሎህ የት ነው?
ስለዚህ የምንሰማው፣ የምናየው፣ የምንሄድበት ነገር መለየት ነው እንጂ ያለብን እነ ከነአን እነ ሳሪ የተለያዩ ልጆች ጥሩ ጥሩ መልእክቶችን፣ አንድነትን፣ ሰላምን የሚሰብኩ አሉ።
ጥሩ ልብ እንዲኖር
ጥሩ ቁም ነገሮችን የሚያስተምሩ፣ ለህይወታችን ስለ ስደት እንድንጠነቀቅ የሚያደርጉን፣ አዳዲስ መረጃዎችን share የሚያደርጉ ናቸው። ስለዚህ ቲክቶካችንን ለጥሩ ነገር ብንጠቀመው መልካም ነው ብዬ አስባለሁ። ሳርዬ እግዚአብሔር ያጽናሽ። እንዲሁም ደግሞ አንድ አባታችን ኮሜዲያን እንደነበረ ብዙዎቻችሁ ብላችኋል። እኔ ግን እውነት ለመናገር አላቃቸውም። ለአባቴ ወይም ደግሞ ለአባታችን ነፍሱን ይማረልን እግዚአብሔር አምላክ በአጸደ ገነት ያስቀምጥልን ብዬ ምኞቴን እመኛለሁ። እንደዚሁም በጸሎት ሁላችንም በመተሳሰብ ስለ ሀገራችን ሰላም ሁላችንም አሁን ይህ ሰውዬ ይህ አባታችን ዛሬ ቢሞትም በተለያዩ ቻናሎች የቀድሞ ቪዲዮዎችን የአመጡ ትውስታዎችን ሲቀሰቅሱ ነበረ። ይሄ ማለት ጥሩ ነገር ስላስቀመጠና ጥሩ ነገር ስላለው ነው ማለት ነው። ስለዚህ ሁላችንም የምናስቀምጠው ነገር ስንሞትም ቢሆን ለራሳችን እኛ አንረሳበትም። ግን መጥፎ ነገር ከሰራን ደግሞ ወትሮም እንደዚህ ነበረች በማለት ያና ነገር እኛን ያስታውሳል ማለት ነው። ስለዚህ ለቤት አዲስ ሆናችሁ subscribe ማድረጋችሁን እንዳትረሱ። ቁጭ ብሎ መስማት ብቻ በቂ አይደለም። ስለዚህ እግዚአብሔር አምላክ የሞቱትን ይቀበልልን። እንዲሁም ደግሞ ለነሃናን ቤተሰቦች መጽናናትን እንመኛለን። እንደዚሁም ለአባታችን ቤተሰቦች፣ እንደዚሁም ለሳሪ ሁላቸውም የሳሪ ቤተሰቦችም ማለት ነው። ሞት ለሁላችንም አይቀርም። ዋናው ነገር ተዘጋጅተን መጠበቅ እንዳለብን ይሄ ለኛ የሚያስተምረን ነገር ነው። ስለዚህ ሁላችሁም ጸሎት አድርጉ። ከምንም በላይ ራሳችንን እናዘጋጅ። የመዳን ቀን ዛሬ ነው ብሏልና ቅዱስ ጴጥሮስ ማለት ነው። ስለዚህ ሁላችንም እግዚአብሔር አምላክ ጥሩ ነገር እንድንሰራ ይርዳን። ጥሩ ሰዎች አድርገን ለህሊናችን እንድንኖር ለህሊናችን እንድንገዛ ያድርገን። በአሁኑ ሰዓት ለህሊናውና ለነፍሱ የሚገዛ ሰው ስለጠፋ ሁሌም ስጋዬ ሁሌም በቃ ለገንዘብ የገንዘብ አምልኮት ስለበዛ ይመስለኛል አሁን ላይ ሰው የሰውን ደም የሚያፈስበት፣ ሰውን የሚያጠፋበት፣ ራስ በራሳችን የምንባላበት፣ ልዩነትን የምንሰብክበት የሆነው ማለት ነው። እስኪ በአሁኑ ሰዓት በሰው እጅ ሞቱ ከሚባለው በላይ እኮ በፈጣሪ እጅ ሞቱ ከሚባለው በላይ በሰው እጅ ሞቱ የሚባለው እየበለጠ ያለበት ጊዜ ነው። ገባችሁ አይደለ? ማንም በማንም ሊያዘ ወይም ደግሞ ሊፍረድ ወይም ደግሞ ኃላፊነት የለበትም። እኔ ለራሴ ራሴ መግደል አልችልም፣ የፈጣሪ የእጁ ስራ ስለሆንኩ ማለት ነው። ግን በአሁኑ ሰዓት ይህ ነገር ቀርቶ ሁሉም ሰው እየሞተ ያለው በሰው እጅ እየተገዳደልን እየተጋደልን ያለንበት ጊዜ ላይ ነው ያለነው። ስለዚህ አሟሟቴን አሳምርልኝ ሳይሆን አኗኗራችንን እናሳምር። በፊት በፊት ምን ይባል ነበረ?
አሟሟቴን አሳምርልኝ ይባል ነበር። ለምን? ጥሩ የዋህ ስለሆኑ፣ በጥሩ ተግባር፣ በቃ በጥሩ ባህሪ፣ በአንድነት፣ በፍቅር ስለሚኖሩ ነበር። አሁን ላይ ግን እኔ ሰዎችን እየገፋው፣ ለሰዎች መጥፎ እየተመኘሁ፣ የሰዎችን እጅ ቆርጬ ለራሴ እያደረኩ፣ ለራሴ እየበላሁ፣ ለገንዘብ እየተገዛው፣ ገንዘብ እያመለኩኝ እንዴት ነው አሟሟቴ ሊያምር የሚችለው? ከተግባሬ ወይም ደግሞ ከአኗኗሬ መለየት ይቻላል። ስለዚህ አሟሟቴን አሳምርልኝ የሚባለው ቀርቶ አሟሟቴን አሳምርልኝ፣ አኗኗሬን አሳምራለሁ ብሎ ወደ ራስ መቀየር ተገቢ ነው ብዬ አምናለሁ ማለት ነው። ያው እንግዲህ እንደማይምታታባችሁ ተስፋ አደርጋለሁ። በፊት የሚባለው አሟሟቴን አሳምርልኝ ነበር። አሁን ደግሞ አኗኗራችሁን አሳምሩ ብዬ መልእክቴን አስተላልፋለሁ ማለት ነው። ስለዚህ ለሁላችንም ልቦና ይስጠን። እንግዲህ ለሞቱትም ነፍሳቸውን ይማርልን፣ ለአባታችንም እንደዚሁም ደግሞ ለሳሪ አባት፣ እንደዚሁም ለዶክተር ቤዛ፣ ለሃናን፣ ሁላችሁም በሚዲያ ላይ ለሞቱት፣ ለህፃኗ ልጅ፣ ሁላችሁም እውነት ከሀገራችን ፍትህ፣ ሰላም፣ አንድነት እንዲመጣልን ጸሎት አድርጉ። ምክንያቱም በአሁኑ ሰዓት ሁሉም ሰው የሀገር መሪ በሉት፣ ባለስልጣን በሉት፣ ፍትሃዊ በቃ ፍትህ አስከባሪ በሉት፣ ምንም ምንም በሉት በአሁኑ ሰዓት የሚኖረው ለገንዘቡና ለገንዘቡ ነው። ለገንዘቡና ለገንዘቡ አለቀ እንጂ ማንም ለማንም ወይም ደግሞ ተፈራርተን ተከባብረን እንድንኖር በቃ የሆነ ነገር መሆን ነበረበት። ግን በአሁኑ ሰዓት መከባበር፣ መደጋገፍ፣ አንድነት፣ መተሳሰብ፣ እውነት፣ ፍትህ የሚለው ነገር ከኛ ሀገር ላይ እየታየ አይደለም ማለት ነው። ለምን በአሁኑ ሰዓት እከሌ ሞተ ይጣራል፣ እከሌ ሞተ ይጣራል፣ እከሌ ሞተ ይጣራል። እሺ ፋይዳ ጠይብ ሚዲያ ላይ ቀርበው እናቶቹ እንደዚህ እንደዚህ ነበረ፣ ልጄ እንደዚህ ነበረ፣ ማን እንደገደላት አላውቅም። ይሄ ለኛ ምን ይሰራልናል? ምንም አይሰራልንም። አንድ ሰው ግን የሆነን ሰው ገድሏል፣ ይሄ ገዳይ ነው ተብሎ በዛ ሰው እርምጃ ሲወሰድና ያነ ሰው ከጸጸቱ ወይም ደግሞ ወይም በሰራው ስራ ተቀጥቶ እንደ ሰውኛ ያነ ሰው ታይቶ እንደዛ ቢሆን ሁላችንም ሰላምን እንሰብክ ነበር፣ ሁላችንም እንጠነቀቅ ነበር፣ ከመጥፎ ነገር እንርቅ ነበር። ግን ምንም አይነት እኛ ከመጥፎ ነገር እንድንጠበቅና መልካም ነገር እንድንሰራ ወይም ደግሞ ከመጥፎ ነገር እንድንርቅ የሚያደርገን አንድም ተግባር በሀገራችን ላይ እያየን ስላልሆነ ይሄ ነው የሀገራችንን ሰላምና የንጹሃኖች ወይም ደግሞ ህጻናቶች እንዲደፈሩ፣ ትምህርታቸውን እንዳቋርጡ፣ የሚማሩትም ዩኒቨርሲቲ ላይ እንዲደፈሩ እያደረጋቸው ያለው ማለት ነው። እስኪ ኢትዮጵያ ላይ ማን ነው ተምሮ ስራ የሚይዘው? እስኪ ኢትዮጵያ ላይ ማን ነው በሰላም የሚኖረው? እስኪ አስቡ። በዛ ጦርነት ሰዓት ቤተሰቦቻችን እግዚአብሔር ይመስገን የኛ ማለት ነው። ግን የስንቶቻቸው ናቸው እናታቸው ተደፍራ የሞተች፣ ልጆቻቸው እናታቸው እያየ የተደፈሩ፣ ቤታቸው የተቃጠለ፣ በጣም ብዙ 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 ችግር አልፏል ማለት ነው፣ በዛን ሰዓት ራሱ ማለት ነው። አሁን ላይ ደግሞ የሆነ ሰው የሆነን ሰው ይገላን፣ ያነ ሰው ዝም፣ ማን እንደሆነ አይታወቅም ይባላል። ምርመራውም የሚመረመረው እንደዚህ ቤተሰቦቻቸው interview ወይም ደግሞ እንደዚህ ያለ እናቲቱ እንደዚህ ያለች ይደወላል። ይሄ ደግሞ ሚዲያ ላይ የሚደውሉትም ሀሳብ የሚያመጡትም ምናምን ለመስራት እንጂ ለሟቹ ተጸጽተው አይደለም። ምክንያቱም ብዙ ቪዲዮዎች ይሰራል፣ በብዙ ሟቾች ቪዲዮዎች ይሰራሉ። ያን ማለት ፍትህ ካላመጣ ተመልካች 100,000 ወይም 200,000 ወይም 300,000 ሰው ቢያየው ምን ዋጋ አለው? እነዛ የሚያዩት ሰው እነማን ናቸው? ምን አይነትስ ፍትህ ለሀገራቸው ይሰጣሉ? ምንስ ከመሞታችን ምንስ ተቆጥበናል ወይም ደግሞ ተጠብቀናል? ምንስ የህፃናት መደፈር ቀርቷን የሚለው ላይ ነው ቁም ነገሩ። ስለዚህ ለሀገራችን ሰላም ጸልዩ፣ ለሀገራችን ሰላም ጸልዩ፣ ለህዝባችን ጸልዩ፣ ለሁላችንም እንጸልይ ማለት ነው። ስለዚህ እንግዲህ ሳርዬ የኔ እህት፣ የኔ ውድ እህት፣ እግዚአብሔር ያጽናሽ። ከምንም በላይ ሁላችንም ሟቾች ነን። እግዚአብሔር ሰጠ እግዚአብሔር ነሳ እንዳለ ቅዱስ ኢዮብ ማለት ነው። ሁላችንም አፈር ነን፣ ወደ አፈርም እንመለሳለን። ስለዚህ ዋናው ነገር ምን ይዘን እንጠብቀው ነው። ሞትን ምን ይዘን እየጠበቅነው ነው? ሞታችን መቼ ነው የሚመጣው ነው። ዛሬ ላይ ምን አለን፣ ምን አይነት ሰው ነን፣ ምን አይነት ተግባር አለን የሚለው ነው እንጂ መሞታችን አይደለም የሚያሳስበው ማለት ነው። ስለዚህ ለአባታችንም ነፍሳቸውን ይማረልን። እንዲሁም ደግሞ በሚዲያ ላይ እንደዚሁም በሰውም ተገደሉ የተባሉትም ሆነ ራሳቸውን አጠፉ የተባሉ እውነትን የሚያውቀው አንድ ፈጣሪ ብቻ ነው። እኛ የምናውቀው መሞታቸውን ብቻ ነው። ስለዚህ ስለሞቱ እኛ ማለት የሚጠበቅብን ምንድን ነው? ነፍሳቸውን ይማረልን፣ እግዚአብሔር በአጸደ ገነት ያስቀምጥልን። እንደዚሁም ለሀገራችን ሰላም ሁላችንም እንጸልይ ነው የምለው ማለት ነው። ለምን ኢትዮጵያ ከአመት አመት እየባሰ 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 ነው የሚሄደውና እግዚአብሔር አምላክ ሰላምን ያምጣልን፣ ቤተሰቦቻችን ይጠብቅልን። ከምንም በላይ አሁን በስደት ያሉ እነዛ ወንድሞቻችን በነገራችን ላይ 13 አመት ተፈርዶባቸው ለሞት ቀጠሮ የነበራቸው ልጆች እንትን ብሏል ብለዋል። ቀናቸው ተላልፎላቸዋል፣ የሞታቸው ጊዜ ተላልፏል፣ ጊዜው ተራዝሞላቸዋል ተብሏል። እግዚአብሔር የተመሰገነ ይሁን። እንደዚሁም የተሻለ ደግሞ ከዛ እስር ቤት ወጥተው ለሀገራቸው እንዲበቁ ጸሎት አድርጉላቸው ማለት ነው። በጣም ደስ ይላል። አሁን ለትልልቅ ሚዲያዎች በነገራችን ላይ ማንም ድምጽ አልሆነላቸውም። ቲክቶክ ላይ ነው ትንሽ ብዙ follow ያላቸው፣ እነ ሶል ምናምን ድምጽ ሆነውላቸዋል። እንዲሁም ግን ሚዲያ ላይ ግን አንድም ሰው ብዙ follower ያለው ወይም ደግሞ ብዙ subscribe እና ብዙ ተመልካች ያላቸው ሰዎች ማንም እኔ ድምጽ ሲሆንላቸው አላየውም። ለማንኛውም ይሄን ያክል እኛ ተጽዕኖ የምናሳድር ከሆነ እግዚአብሔር ይመስገን ምንም አይነት ችግር እንዳይመጣ፣ ክፍተት እንዳይፈጠር በመካከላችን ጸሎትና በቻናላችን ድምጽ መሆን ነው። በቃ ለታሰሩትም እንዲፈቱልን፣ እንደዚሁም በችግር ያለ ስራቸው ያለ በደላቸው በተለያየ ግፍ የሚደርስባቸውን ወንድሞቻችን፣ አባቶቻችን፣ እናቶቻችንን ከእንደዚህ አይነት ችግር የምናወጣ ከሆነ ድምጽ እንሆናለን፣ እንናገራለን፣ ወደኋላ አንልም። ምክንያቱም ችግር ነገ በኔ ነውና ማለት ነው። ስለዚህ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አመሰግናለሁ አብራችሁኝ ስላዳመጣችሁኝ፣ share ስላደረጋችሁ ክበሩልኝ ማለት ነው። ሰላም ለእምዬ ኢትዮጵያ፣ ሰላም ለሀገራችን ይሁንልን። ለቤት አዲስ የሆናችሁ subscribe ማድረግ እንዳትረሱ። አመሰግናለሁ።